የባህር ዳር ጨርቃጨርቅ ፋብሪካ የጥጥ ምርቶችን በግብዓትነት በመጠቀም የሚያመርታቸውን ጥቅል ጨርቅ፣ ክር፣ አንሶላና ሌሎች ምርቶችን ለሀገር ውስጥና ለዓለም ገበያ በማቅረብ የገበያ አቅሙን እያሳደገ ነው። ፋብሪካው በአሁኑ ወቅት 10,000 ጥንድ አንሶላዎችን በቀን እያመረተ ነው። አጠቃላይ ዓመታዊ ገቢው ወደ 250 ሚሊዮን ብር አድገዋል። የፋብሪካው ዋና ስራ አስፈጻሚ አቶ ያሬድ ብርሃኔ እንደሚሉት ፋብሪካው በየጊዜው የውጭ ገበያ መዳረሻዎችን እያሰፋ ነው። በተለይም በአውሮፓ ገበያ በንቃት ለመሳተፍ ርብርብ እየተደረገ ነው። ባለፉት 5 ወራት ከ1.2 ሚሊዮን ዶላር በላይ ገቢ ከውጭ ምንዛሬ የተገኘ ሲሆን በየጊዜው የሚያገኘው የውጭ ምንዛሬ እያደገ መጥቷል ብለዋል።
ምርቶቻችንን በአውሮፓ ገበያ በመላክ እንገኛለን። በዋናነት የምንልከው ኖርዌይ ሀገር ነው። በብዛት ኖርዌይ፣ ጣሊያን እንልካለን። ተጨማሪ ገበያዎችን ደግሞ ለማስፋት በውጭ ሀገር ዓለም አቀፍ በሆኑ ባዛሮች በመሳተፍ አዳዲስ ደንበኞችንና ገበያዎችን በማግኘት ላይ እንገኛለን። ያለፉት 5 ወራት ከ1.2 ሚሊዮን ዶላር በላይ የውጭ ምንዛሬ ገቢ አስገኝተናል።
ባህር ዳር ጨርቃጨርቅ ፋብሪካ በውስጡ ለ1400 ዜጎች የስራ ዕድል ፈጥሯል። ፋብሪካውም ሰራተኞች የሚገጥሟቸውን ችግሮችና ማህበራዊ ጫናዎችን በመቅረፍ የፋብሪካው ምርታማነት ለማሳደግ እየሰራ ነው። ሰራተኞቹ የኤችአይቪ ኤድስና የካንሰር ቅድመ ምርመራ እንዲሁም እንክብካቤ እንዲያገኙ አድርጓል። አሁን ደግሞ ሰራተኞች ሕፃን ልጆቻቸውን በመንከባከብና በመጠበቅ ምክንያት ከስራ ገበታቸው የመቅረትና የማቋረጥ ችግሮች እንዳይገጥሟቸው በማሰብ በግቢው ውስጥ የህፃናት ማቆያ ማዕከል አቋቁሞ በስራ ላይ አውሏል። የህፃናት ማቆያ ማዕከሉም ሰራተኞች የሚገጥሟቸውን ችግሮችና ጫናዎች በመቀነስ የፋብሪካውን ምርታማነት መጨመርና የህፃናቱን ደህንነት መጠበቅ የሚሉ ድርብ ዓላማዎችን አንግቧል።
ይህ የህፃናት ማቆያ ማዕከል የመቋቋሙ ዓላማ የሰራተኞችን ጭንቀትና ችግር በመቅረፍ የአክሲዮን ማህበሩን ምርትና ምርታማነት ማሳደግ ሆኖ ዋናው ሊሰመርበት የሚገባ ግብ ግን የኢፌዴሪ ህገ መንግስት አንቀጽ 36 ቁጥር 1 ጀምሮ በተደነገገው መሰረት ለህፃናቱ ልዩ እንክብካቤና ድጋፍ ማድረግ ነው።
የፋብሪካው ሰራተኞችም የማዕከሉ መቋቋም የልጆቻቸውን ደህንነት እንዲጠበቅ ከማድረጉም በዘለለም ጊዜያቸውን በአግባቡ ተጠቅመው በድርጅቱ ስራ ላይ በንቃት ለመሳተፍ እድሉን እንደፈጠረላቸው ተናግረዋል።
ወልጄ ስራ በምገባበት ሰዓት ሰራተኛ አላገኘውም እና በዚህ ምክንያት ስራ ቆሜ ለ8 ወር ያህል ቤት ውስጥ ነበር የተቀመጥኩት። ከዛ ያው ድርጅቱ ባቋቋመው የህፃናት መዋያ ሞግዚት ተቀጠረልንና ልጆቻችን እንዲያዙልን ተደረገ። ወደ ስራ ተመለሽ አሉኝ። ተመለስኩኝ እና አሁን ህፃኗ የምትለው ሞግዚቷ ጋር ነው። በደንብ ይንከባከቧቸዋል። እኔም እንደ ልቤ ስራዬን ሰርቼ ነው ወደ ቤት የምመለሰው።
ባለቤቴ ለ2 ዓመታት ያህል ስራዋን አቋርጣ ነበር ተቀምጣ የነበረው። አሁን ግን ይሄ ከተከፈተ በኋላ ስራ ጀምራ already ስራ እየሰራች ነው። Already እንግዲህ የተሻለ ገቢም እያገኘን ነው ማለት ነው እሷ ስራ በመጀመሯ እና ከፍተኛ አስተዋጽኦ ነው ያለው ይሄ በመከፈቱ። እኔም የነበረብኝን ቤት ውስጥ ያው አንዳንድ ነገሮች ስራ አጣ በመቀመጧ የሚፈጠሩ እንትኖችን ተቀርፈውልኛል። እንደ ልቤ ሆኜ ስራዬንም እየሰራው ነው። ባለቤቴም ስራ እየሰራ
ሰዓትም አሸራርፋለሁ፣ ሰዓትም አቆራርጣለሁ፣ ቀሪም በጣም አበዛለሁ። ምክንያቱም ሰራተኛ ስለሌለ፣ ልጅ ስለሚይዝልኝ ስለሌለ ወደዚህ ለመምጣት በጣም ያግደኛል። አሁን ላይ ግን በጣም መስሪያ ቤቱ ትልቅ አስተዋጽኦ ያደረገልን ለኛ ማለት ነው። ምክንያቱም ህጻናቶችን ወደዚህ ይዘን መጥተን እንደ ልባችን በሰዓት እንመጣለን፣ በሰዓት እንሄዳለን ልጆችን አስቀምጠን እና መስሪያ ቤቱ በጣም ትልቅ አስተዋጽኦ ያደረገልን።
በአሁኑ ወቅት ማዕከሉ 14 ህጻናትን ተቀብሎ አገልግሎት እየሰጠ ነው።